በአዲስ አበባ ከተማ ሮብና አርብ እስከ ወረዳ ድረስ በየደረጃው ያለ አመራር ቢሮ ቁጭ ብሎ ባለጉዳይ የሚያገኝበት፣ ቅሬታውን የሚያደምጥበትና ለሕዝብ ጥያቄ ምላሽ የሚሰጥበት ቀን ነው። አዲስ ሚዲያ ኔትወርክ ምልከታ ባደረገበት የአዲስ ከተማ ክፍለ ከተማ የአንድ ማዕከል አገልግሎት በመስጠት ተመሳሳይ ጉዳይ ያላቸውን በጋራ ምላሽ እንዲያገኙ፣ ወረፋን በመጠበቅ የሚጠፋ ጊዜን በመቆጠብ ተገልጋዮች ለሚያነሳቸው ቅሬታዎች ምላሽ እየተሰጠ ይገኛል። ለከተማው ዋና ስራ አስፈጻሚ ወይዘሮ ሽታዬ መሐመድ የአንድ ማዕከሉ አገልግሎት በሁሉም ወረዳዎች ጭምር እየተሰጠ እንደሆነና በህብረተሰቡ የሚነሱ ጥያቄዎች በአብዛኛው ከ10 ዓመት በላይ እልባት ያላገኙ ፋይሎች መኖራቸውን ተናግረዋል። ለህብረተሰቡ ጥያቄ እልባት ለመስጠት የአጭርና የረጅም ጊዜ መፍትሄዎች መቀመጣቸውን ዋና ስራ አስፈጻሚዋ ያስረዱ ሲሆን፣ የመኖሪያ ቤት ጥያቄና የሰነድ አልባ ቤቶች መረጃ ላይ ሰፊ ቁጥር ያለው ተገልጋይ መኖሩን ይናገራሉ።
የቤት ጥያቄዎች አሉ። የቤት ጥያቄዎች አንደኛው የድሃ ድሃ ትችት ላይ fair አይደለም የሚል ነገር ይነሳል። ሌላው ከሰነድ አልባ ጋር ተያይዞ መመሪያ የሚፈታቸው መረጃዎችን ለይተናል። እሱ አካባቢው ላይ በመመሪያ የሚስተናገዱት በመመሪያ ይስተናገዳሉ። መመሪያ ማያስተናግዳቸው ጉዳዮች ደግሞ ለከተማ ለይተን ሰጥተናል። ሌላው እንደ ክፍለ ከተማችን ከከተማ ጋር የሚያያዙ የጎርፍ ተጋላጭ ወንዝ ዳርቻ ነው።
በዋና ስራ አስፈጻሚ ቢሮ የየሴክተር ጽሕፈት ቤት ኃላፊዎች በተገኙበት ባለጉዳዮች ቅሬታቸውን በማቅረብ አገልግሎት እያገኙ እንደሆነ ያስረዱን የክፍለ ከተማው ተገልጋዮች አሰራሩ ብልሹ አሰራርን የሚያስቀር እንደሆነ አብራርተዋል።
ሌላ ቀን ቀን ሙሉ ውለን አናገኛቸው። አሁን ግን አረፋፍደን መተን ቶሎ በወረፋ ተስተናገድን የሄድንበት አጋጣሚ ነው። ለማመን በሚከብድ ሁኔታ በተዋረድ ነበር የመጣ ነው። ከወረዳ ክፍለ ከተማ መጣን። ከክፍለ ከተማ ተመልሰን ወደ ቀበሌ ተላክን። ቀበሌ ሄደን በቃ ከወረቀት የዘለለ ምንም አይነት መልስ ማግኘት አልቻልንም ነበር። አሁን ግን እግዚአብሔር ይመስገን በአንድ ቀን ውስጥ ያውም ደግሞ በአንድ ጥሪ በአንድ ስልክ ጉዳያችን ተፈጽሞልን የጎረቤቱ ሰው በሙሉ ተሰብስበን የገባ ነው ደስ ብሎ ነው።
ህብረተሰቡ ከመንግስት ጋር ሊጋጭ የሚችልበት ሁኔታ ተፈጥሮ ነበረ። ይህ ባይሆን ኖሮ አሁን ባለው ሁኔታ ምናልባት የበላይ አካል መጥቶ የሚለውን ነገር የህብረተሰቡን ድምፅ ሲያዳምጥ የሆነ መፍትሄ ያገኛለሁ የሚል ተስፋ ስለሚያገኝ ይህ ነገር መደረጉ በጣም ጥሩ ነው ብዬ አምናለሁ።
በጣም ሊበረታታ፣ ወደፊትም የያዝነውን አሁን ሀገራችን እየተከተለች ያለውን የማህበረሰብን ችግር በሁለንተናዊ ዘርፍ የመፍታትን ነገር በፍጥነት ያስኬዳል ብዬ አስባለሁ።
ማወቃቸውም አንድ ነገር ነው። የህብረተሰቡን ችግር መረዳታቸው በጣም ጥሩ ነው። ከህብረተሰቡ ጋር መገናኘታቸው ጥሩ ነው። ለህብረተሰቡ በጣም ጥሩ ጥቅም ነው። አንደኛ ህብረተሰቡ የበላይ አካልን ሲያገኝ ችግሬ ይፈታብኛል የእምነቱ ጉዳይ ጥሩ ነው የሚሆነው። እናም ተገቢ ትክክልም ነው። አሁን እኔ በራሴ ይህን ይዤ ሄጃለሁ።
የሮብና አርብ አገልግሎት አሰጣጥን ምልከታ ሲያደርጉ ያገኘናቸው የክፍለ ከተማው ምክር ቤት አባላት በበኩላቸው በዕለቱ ህብረተሰቡ ለሚያነሳቸው ጥያቄዎች አመራሩ በቦታው በመገኘት እያዳመጠ እንደሚገኝ አስረድተው አመራሩ መፍትሄ ባልሰጠባቸው ጉዳዮች ምክር ቤቱ አጋዥ ሆኖ እንደሚሰራ ተናግረዋል።
ማመላለስ አለ። ለምሳሌ የሚሰጡ ጉዳዮች ችግር የሚፈቱ አይደለም። ያንዳንዶቹ ዛሬ እዚህ ቦታ ይልኩንና እንደገና ደግሞ እዛም ስንመላለስ ነው የምንቆየውና ይሄ እንደ ምክር ቤት እንዴት ነው የምታግዙን የሚል ነው የነገሩን ያለውና የመጀመሪያ ጉዳይ ዛሬ ያየነው አመራሩ ቁጭ ብሎ ሰው ማድመጥ መቻሉን አይተናል። የሚያመላልሱ ጉዳዮችን ደግሞ እኛ እንደ ምክር ቤት seriously እንከታተላለን። ለምሳሌ አንድ ጽሕፈት ቤት መፍትሄ መስጠት ካለበት ራሱ ማይሰጥ ከሆነ ደግሞ ከባለ ጉዳዩ በተሻለ የአመራር ስለሚያውቅ ይሄን መፍትሄ የምታገኙት እዚህ ቦታ ነው ብሎ መምራት መቻል አለበት። እዛ የተመራበት አግባብ ደግሞ የማይፈታ ከሆነ የምክር ቤት intervention የሚያስፈልግ ከሆነ እኛ ቅሬታ እኛ ጋር ይቀርባል። ቁጭ ብለን በኮሚቴ የምናይበት ሂደት ነው ከባለ ጉዳዮች ጋር የተነጋገርነው ማለት ነው።
በክፍለ ከተማው አገልግሎት አሰጣጡን በበላይነት እየተቆጣጠሩና እየተከታተሉ የሚገኙት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንዱስትሪና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ ጃንጥራር አባይ በበኩላቸው ድንገተኛ ምልከታ አድርገዋል። በአሰራርና በመመሪያ ምክንያት የሚመላለሱ ባለጉዳዮች መኖራቸውን ያነሱት ምክትል ከንቲባው በዚህ ረገድ ከተማ አስተዳደሩ በትኩረት መስራት እንደሚጠበቅበት አንስተዋል።
ሰውም ቁጭ ብሎ ለማገልገል ዝግጁ ነው። ብዙዎቹ በአሰራር መፈታት ያለባቸው ጉዳዮች ናቸው። በዚህ ምክንያት ሰው ይመላለሳል። እነዚህ መፍታት ከከተማ አስተዳደሩ ይጠበቃል። እነዚህን መፍታት ከተቻለ ብዙዎቹ ነገሮች በለውጥና በልማት የሚመጡ ናቸው እንጂ ሰው ባለማገልገሉ ምክንያት የሚፈጠሩ አይደሉም። የህግ፣ የአሰራር፣ የመመሪያ፣ የአደረጃጀት የመሳሰሉ እንትኖች ትስርስር ያሉበት ሁኔታ አስተውያለሁ። ለምሳሌ አሁን ከሰነድ አልባ ጋር በክፍለ ከተማ የማይፈታ ግን ደግሞ በከተማ ደረጃ መታየት ያለባቸው case ኦች ያጋጥማሉ። እነዚህን ውሳኔ በመስጠት መልክ ማስያዝ ይጠይቃል።
ጅምር ስራዎች እንደሚያመላክቱ ከሆነ የአንድ ማዕከል አገልግሎቱ ወደፊት የተገልጋይ እርካታን ለመጨመር ተስፋ ሰጪ ነውም ብለዋል።
ዋናውና መሰረታዊው ጥያቄ ከመሬትና ከቤት ጋር የተያያዘው ችግር ነው። እሱን በዘላቂነት ለመፍታት የሚያስችል እንቅስቃሴ ማድረግ ይጠይቃል። ከዛ ባሻገር ግን በሌሎች አገልግሎቶች በንግድ፣ በገቢዎች የአልፎ አልፎ የሚነሱ ቅሬታዎች አሉ። በስራ ዕድል ፈጠራ፣ በሼድ አስተዳደር እነዚህ ሁሉ እዚህ መፍትሄ የሚያገኙትን መፍትሄ እየሰጠን የምንሄድበት ሁኔታ ይኖራል። በአጠቃላይ ግን አመራሩ ቁጭ ብሎ በአንድ ማዕከል አገልግሎት ከመስጠት አንጻር ሰፋ ያለ ተገልጋይ ያላቸው ስራ አስፈጻሚ፣ መሬት፣ ቤት እንደዚሁም ምንም እንኳ የስራ አስፈጻሚው ወይም ደግሞ የክፍለ ከተማው ተጠሪነት ባይኖረውም ትራንስፖርት ላይ አሽከርካሪ፣ ተሽከርካሪ እሱንም የአንድ መስኮት አገልግሎት ታዝበናል። ንግድም እንደዚሁ የአንድ መስኮት አገልግሎት እየጀመረ ነው ያለው። በዘመናዊ ቴክኖሎጂ በመደገፍ online service ለመስጠት የሚያስችል ቅድመ ዝግጅት እየተሰራ ነው ያለው። ሌሎቹም ተቋማት ያሉበትን ሁኔታ እያየን ያለ ነው። እንግዲህ ብዙ ለውጦች ይታያሉ ብለን እናስባለን ከወደፊት አንጻር።
እንልካለን ወደ ቡድኖቹ ማለት ነው።
ዋናው የዛሬ ዓላማችን።